ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደ ቀድሞ እንደነበረው እንዳለፈው ከእግዚአብሔር ቃል እንማራለን። ከእግዚአብሔር የተማሩ ሰዎች የተባረኩ ናቸው። ምክንያቱም የእግዚአብሔርን ዓላማ፣ የእግዚአብሔርን ዕውቀት፣ የእግዚአብሔርን ጥበብ ገንዘባቸው ያደርጋሉና በሰማያዊ ነገር በረከት ይሞላሉና ሰማያዊ የሆነውን ሰው ሊያየው ሊገነዘበው የማይችለውን ሳይንስ ሊያስረዳው የማይችለውን የእግዚአብሔርን ጥበብ ዕውቀት ማወቅ የምንችልበት መገንዘብ የምንችልበት በእግዚአብሔር ቃል ነው። እግዚአብሔር አምላካችን ነው። ዓይናችን የሚከፍትበት፣ እግዚአብሔር ዓይናችን የሚያበራበት፣ ውስጡን ማንነታችን የሚቀይርበት፣ የሚለውጥበት፣ እኛን ገብቶ የሚዳስስበት እግዚአብሔር በቃሉ ነው። እኛን የሚመራበት፣ ልጆቹን ብርሃን ወደ ብርሃን የሚወስድበት ቃሉ ነው። በእርግጥ ነው ለዘመናዊ ሰው፣ ለዘመናዊ ፈላስፋ ወይም ደግሞ በዘመናዊ ባለው የሳይንሳዊ ተጠቃሚ የሆነው ለአብዛኛው ሰው፣ በሳይንሳዊ እውቀት በታነጸው፣ በምድራዊ እውቀት በታነጸው ለአብዛኛው ሰው የእግዚአብሔር ቃል ዋጋ የሌለው፣ በጥንት የነበሩ ሰዎች የጻፉት ከሰው ጭንቅላት የመነጨ ባህሉንም ጊዜውንም መዋጀት የማይችል አብሮ ሊሄድ የማይችል ኋላ ቀር አመለካከት የያዘ መጽሐፍ ነው። ነገር ግን መጽሐፍ ቅዱስ ከዛ ያለፈ ነው። መጽሐፍ ቅዱስ ከባህል በላይ ነው። መጽሐፍ ቅዱስ ከታሪክ በላይ ነው። መጽሐፍ ቅዱስ ከሁሉ ነገር በላይ ነው። ከመጽሐፍት ሁሉ በላይ ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም መጽሐፍ ቅዱስ ምንድነው የሚገልጸው? የሰማያዊን የእግዚአብሔርን ዕውቀት፣ የሰማያዊን የእግዚአብሔርን ጥበብ፣ እግዚአብሔር ለሰው ልጅ ያዘጋጀውን ነገር የሚገልጥ፣ የሚያሳይ፣ የሚያስረዳ፣ ያን ደግሞ በሰው ልብ ውስጥ የሚያስቀምጥ፣ የሰውንን ሕይወት ውስጣዊ ሳይንስና ፍልስፍና ሊለውጠው የማይችለውን፣ የምድራዊ ነገር ሊለውጠው የማይችለውን የሰውንን ሕይወት ውስጣችን ሊለውጥ የሚችለው የእግዚአብሔር ቃል ነው። ስለዚህ ጽዮን ወይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል። የዓለማዊ መጽሐፍን በማንበብ ሰላምን መጨመር አይቻልም። የዓለማዊ መጽሐፍን በማንበብ በውስጥ ያለውን የሰውን ማንነት መለወጥ አይቻልም። ሰው ምንጊዜም እርክሰት በውስጡ አለበት። እርክሰቱን ይጨምራሉ እንጂ አይቀንስለትም የምድራዊ መጽሐፍቶች። ነገር ግን የእግዚአብሔር ቃል ያጥባል፣ ያነጻል፣ ይቀይራል፣ ይለውጣል። የተለወጠ ልብንም ይሰጣል። በመንገድም ለሰው ልጆችም በመንገድ እንደ ብርሃን ሆኖ ይመራቸዋል። የእግዚአብሔር ቃል እንደዛ ነው የሚለው። እግዚአብሔር የተመሰገነ ይሁን። በዚህ እምነት ሁነን ወደ እግዚአብሔር ቃል እንሄዳለን። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል የሚገኘው በሕዝቅኤል ምዕራፍ 14 እና እስከ 18 ባለው በዛ ውስጥ ያለውን እግዚአብሔር ምን ለማለት እንደፈለገና ምን ሊያስተምረን እንደወደደ በዛ ውስጥ ያለውን እንመለከታለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሕዝቅኤል ምዕራፍ 14። ከእስራኤልም ሽማግሌዎች አያሌ ሰዎች ወደ እኔ መጥተው በፊቴ ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነዚህ ሰዎች ጣዖታቸውን በልባቸው አኑረዋል፣ የበደላቸውንም መቅሰፍት በፊታቸው አቁመዋል። እኔስ ከእነርሱ ልጠየቅን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሁሉም በጣዖቶቻቸው ከእኔ ተለይተዋልና የእስራኤል ቤት በልባቸው የእስራኤልን ቤት በልባቸው ዘንድ ከእስራኤል ቤት ጣዖቶቹን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ወደ ነብዩ በመጣ ጊዜ እኔ እግዚአብሔር እንደ ጣዖታቱ ብዛት እመልስለታለሁ ብለህ ንገራቸው አለው። እግዚአብሔር የተመሰገነ። እዚህ ላይ የምንመለከተው እግዚአብሔር ቃል እንደሚለው የእስራኤል ሽማግሌዎች ተሰብስበው በባቢሎን ምድር በነበሩበት ጊዜ፣ በባርነት በነበሩበት ጊዜ፣ በምርኮ በነበሩበት ጊዜ ተማርከው ባጠገባቸው በመካከላቸው በነበረው ነብይ በሕዝቅኤል አማካኝነት መልእክት ለመቀበል ሲሉ ያላቸውን ጥያቄ ይዘው ወደ እግዚአብሔር መጡ። ነገር ግን እግዚአብሔር አስቀድሞ የሚናገረው እነዚህ ሰዎች ትልቅ ችግር ያለባቸው ሰዎች እንደሆኑ ናቸው። ውስጣቸው በጣዖታት የተሞላ ነው። አስተሳሰባቸው በጣዖታት የተሞላ ነው። አመለካከታቸው በጣዖታት የተሞላ ነው። ልባቸው የደነዘዘ ነው። ተማርከናልና እግዚአብሔር ቤተ መቅደሱን ያቃጠለው በእኛ ኃጢአት ምክንያት ነው። አሁን እንመለስ፣ ከኃጢአታችን እንመለስ የሚል ሐሳብ ያለባቸው አይደሉም። በባርነት መኖራቸው፣ በእንግድነት መኖራቸው፣ በምርኮ ተማርከው በጠላት እጅ መኖራቸው ግድ አላላቸውም። ለነሱ ከባድ ያ ቀላል ነገር ነው። ነገር ግን አሁንም ከጣዖቶቻቸው ሳይመለሱ ወደ እግዚአብሔር መጥተው ጥያቄ አለን አሉት። ለነብዩ ለእግዚአብሔር አገልጋይ ለሕዝቅኤል ጥያቄ አለን በማለት ወደ እርሱ መጡ። ጥያቄያቸው ምንድን ነው? ጣዖታቸውስ ምንድን ነው? በልባቸው ውስጥ የነበረው ጣዖት ምንድን ነው? የበደሉን መቅሰፍት በፊቱ የሚያቆም ሰው ይላል። መቅሰፍት በመቅሰፍት የተሞሉ ናቸው እነዚህ። በልባቸው ውስጥ የበደል መቅሰፍት፣ የጥፋት መቅሰፍት፣ የሞት መቅሰፍት የተሞሉ ሰዎች ናቸው እነዚህ ሽማግሌዎች። ነገር ግን ከእግዚአብሔር ጋር ክርክር አለን በማለት መጡ። ክርክራቸው ምን ነበር? ምን ፈልገው ነው? እንመልከት። እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ሕዝቅኤል 18:19። እግዚአብሔር ደግሞ ሲመልስላቸው ምንድነው ነገራቸው መጣጣቸው? ልጅ የአባቱን ኃጢአት ለምን አይሸከምም? እነዚህ ሕዝብ በኃጢአታቸው ምክንያት፣ በበደላቸው ምክንያት፣ በአመጻቸው ምክንያት፣ በእልከኝነታቸው ምክንያት ተማርከው ከእስራኤል ምድር ወጥተው በባቢሎን እጅ ተይዘው በናቡከደነጾር እጅ ተይዘው በባቢሎን ውስጥ በምርኮ የሚኖሩ ሰዎች ናቸው። ነገር ግን የአሁንም ጥያቄያቸው ምንድነው? ኃጢአታችን በዝቷልና ከኃጢአታችን እንመለስ፣ ኃጢአታችን በዝቷልና በኃጢአታችን ምክንያት ይህ ሁሉ ስለደረሰብን ኃጢአትም ስላደረግን ተቀጥተናልና እንመለስ፣ እግዚአብሔር ሆይ ኃጢአታችን ይቅር በለን የሚሉ አልነበሩም። ይልቅስ ይህ ብዙ ኃጢአታችን ለምን ወደ ልጆቻችን አይሄድም? ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ ይላል እግዚአብሔር። ዋው፣ በጣም የሚያሳዝን ነገር ነው። የራሳቸው ሸክም የኃጢአታቸው ሸክም ሲበዛ ያንንም ደግሞ ኃጢአት ወደ ልጆቻቸው እንዲወርድና ልጆቻቸው ያን ተሸካሚ እንዲሆኑ ልጆቻችን ከኛ ያለውን ንብረት የሚወርሱ ከሆነ ከኛ ያለውን ሀብት የሚወስዱ ከሆነ ለምን ኃጢአታችንስ አይሸከሙም? ለምን የኛንስ ኃጢአት ይዘው እነሱ በእኛ ጥፋት አብረው አይጠፉም? በትውልዱ ላይ ለትውልዱ ደንታ የሌላቸው የራሳቸውን ማየት የተሳናቸው በኃጢአት ዓይናቸው የታወሩ የእስራኤል ሽማግሌዎች ወደ እግዚአብሔር መጡ። ስለዚህ ክርክራቸው በኃጢአታችን በዚህ አገር መጠናልና እግዚአብሔር ሆይ መልሰን፣ ኃጢአታችን ይቅር በለን፣ አድነን፣ ከመንገዳችን እንመለሳለን፣ አስተምረን፣ ትምህርትን እንቀበላለን፣ በዛም እንሄዳለን ሳይሆን ልጅ ለምን እንዳባቱ የአባቱን ኃጢአት በሙሉ አይሸከምም? እኛ ነፃ እንሁን፣ ኃጢአታችን የሰራነውን ሁሉ ደግሞ ማን ይሸከመው? ልጆቻችን ይሸከሙት በማለት ወደ እግዚአብሔር መጥተው ክርክር አደረጉ። እግዚአብሔር ደግሞ ምን አለ? ልጅ ፍርድና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል።
ሕዝቅኤል 18:20። እግዚአብሔር አምላካችን ደግሞ መልሱ የእስራኤል ቤት ሆይ ኃጢአታችሁ በዝቷል፣ አመፀኞች ናችሁ። ቅድም እንዳየነው ከላይ በልባችሁ ጣዖታትን ተሞልታችኋል። ወደ እኔ ደግሞ መጣችሁ ክርክራችሁ፣ አሁን ደግሞ ሳታፍሩ ልጆቻችን ኃጢአታችን ይሸከሙ፣ ልጆቻችን በእኛ ኃጢአት ይጥፉ ትላላችሁን? ይህ ተገቢ አይደለም። እኔ እግዚአብሔር አሰራሬ እንደዚህ አይደለም። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። እያንዳንዱ ነፍስ በራሱ ይጠየቃል። የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። የሚሰራው ኃጢአት የግል ነው። ኃጢአት የግል ነው። በደል የግል ነው። አመፃ የግል ነው። የምንሰራውን በጀምላ እግዚአብሔር አይፈርድብንም። እግዚአብሔር የሚፈርድብን እያንዳንዳችን ነው። በራሳችን ነው። በእያንዳንዱ ግለሰብ ነው። በባልና በሚስት እግዚአብሔር በጀምላ አይፈርድም። የባልየው ኃጢአት ባልየውን ያስቀጣዋል። የሚስቲቱ ኃጢአት ሚስቷን ያስቀጣል። እግዚአብሔር የሚለው እንደዛ ነው። የአባት የልጅን ኃጢአት አይሸከም፣ ልጅም የአባትን ኃጢአት አይሸከምም። ሰው ነፍስ የሰራሁ እኔ ነኝ፣ ነፍስንም ደግሞ እያንዳንዱ ነው የምፈርድበት ነው የሚለው። እሺ ምን አሉ ከዚህ በኋላ? እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? 18:25 በሕዝቅኤል 18:25 እግዚአብሔር ምን አለ? No፣ እንዴት እንዲደፍራችሁ የኔን መንገድ ጠማማ ነው ትላላችሁ? ልጆቻችሁ በእናንተ ኃጢአት ምክንያት ባለመጥፋታቸው እንዲህ እንዲሆን ባለመፍቀዴ መንገዴን ጠማማ ነው ትላላችሁን? ዛሬም በምድራችን በአገራችን በመላው ዓለም የእግዚአብሔርን መንገድ እንደ ጠማማ አድርገው የሚያዩ ብዙ ሃይማኖቶች፣ ህዝቦች አሉ። ወገኖች እዚህ ላይ ልብ እናድርግ። የእግዚአብሔር መንገድ የቀናች ናት። ስለዚህ ኃጢአት እግዚአብሔር እኛን ራሳችን ይቀጣናል። በመላእክትም አይደለም፣ በቅዱሳንም አይደለም፣ በማንም አይደለም። እግዚአብሔር ራሱ የነፍሳችን ፈጣሪ አድራጊ እሱ ነው። የነፍሳችን መሐንዲስ እግዚአብሔር ነው። እግዚአብሔር የሰራውን እግዚአብሔር ያፈርሰዋል እንጂ መላእክት አያፈርሰውም። እግዚአብሔር ያነጸውን እግዚአብሔር ራሱ ያፈርሰዋል እንጂ መላእክት አያፈርሰውም፣ ቅዱሳን አያፈርሱትም። እግዚአብሔር የጠገነውን ደግሞ ሌሎች እንትን ሊሉት አይችሉም። ስለዚህ የሚያፈርስ እግዚአብሔር ነው፣ የሚሰራ እግዚአብሔር ነው፣ የሚጠግን እግዚአብሔር ነው። እያንዳንዱን ነፍስ ደግሞ እግዚአብሔር በራሱ ይጠይቀዋል። ዛሬ የምትሰሙኝ ወገኖች ይህንን ልብ አድርጉ። እግዚአብሔር እናንተን እኔን ለእያንዳንዳችን ለሰራነው ላከናወንነው ሊፈርድብን ተዘጋጅቷል። በክርስቶስ ተመልሰን እግዚአብሔር በሰጠን መንገድ በቀናው መንገድ የምንሄድ ካልሆነ እኛ በፈለግነው መንገድ እንሄዳለን ካልን እግዚአብሔር አምላካችን እንደሚል በእኛ ላይ ሊቀጣ በእኛ ላይ ሊፈርድ ተዘጋጅቷል። ስለዚህ እያንዳንዳችን የምንጠጋበት የለም፣ የምንደበቅበት የለም። መጠጊያ አንድ ነው፣ እርሱም እግዚአብሔር ራሱ ነው። እግዚአብሔር ራሱ የሰራውን ነፍስ ራሱ ያድነዋል ወይም ራሱ ያጠፋዋል፣ ይፈርድበታል። ሌላ በዛ መካከል ሊገባ አይችልም ነው የሚለው መጽሐፍ ቅዱስን ስንመለከት። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ ከእንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቁስ የእናንተ መንገድ ያልቀናች አይደለችምን? ምንድነው የሚለው? የኔ መንገድ አውቀዋለሁ፣ ቅን ነው። እናንተ የፈለጋችሁትን የጠየቃችሁትን ጥያቄ ስላልመለስኩ መንገዴን ጠማማ ልታረጉት አትችሉም። መንገዴ የቀናች ናት፣ መንገዴ ትክክለኛ ናት። ይልቅስ እስራኤል ሆይ የእናንተ መንገድ ጠማማ ናት። ዛሬ የሃይማኖት ወጎች፣ የሃይማኖት መንገዶች የእግዚአብሔርን መንገድ ጠማማ አድርገው ያቀርባሉ።
የማን መንገድ ነው የቀና መንገድ? የእግዚአብሔር መንገድ ነው። የእግዚአብሔር መንገድ አንድ ነው፣ በክርስቶስ ነው። መዳን በሌላ በማንም የለም፣ እንድንበት የተሰጠን ሌላ የለምና ከፀሐይ በታች ይላል ሐዋርያት ሥራ 4:12 የእግዚአብሔር ቃል እንደሚለው። ስለዚህ መዳን በሌላ የምንድንበት መንገድ የለም። ጌታችን ኢየሱስ መድኃኒታችን ነው። እግዚአብሔር ያዘጋጀው እሱ ነው። ወደ መላእክት አንጠጋም፣ ወደ ቅዱሳን አንጠጋም። ይልቅስ ቅዱሳን በሄዱበት መንገድ ልንሄድ ይገባናል። በቀናው መንገድ እግዚአብሔር ባዘጋጀው መንገድ ልንሄድ ይገባናል። ያ ነው የሚለው። እንቀጥላለን። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ሁለተኛ ይደግመዋል እዚህ ላይ 18 ከ29 እስከ 30 ያለውን ነው አሁን እያነበብኩት ያለው። የቅድሙ 18 20 ላይ ነበር። ነገር ግን እግዚአብሔር አስረግጦ እየተናገረው ነው። ደጋግሞ ሲናገር እግዚአብሔር ልብ በሉ፣ አስተውሉ፣ ይህ ነገር ቀላል አይደለም፣ ይህን ነገር የተላለፈ ሁሉ ቅጣቱ ከባድ ነው ነው የሚለው። ወገኖቼ ለምን ይህን የእግዚአብሔርን ቃል እንተላለፋለን? ለምን እግዚአብሔር የሚለውን አንሰማም? እግዚአብሔርን መስማት በእርሱ መንገድ መሄድ አይቀልምን? አይሻልምን? በሰዎች ተረት ተረት መንገድ ለምን እንነጉዳለን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። 18 ሕዝቅኤል 18 ከ29 እና 30 ላይ። ስለዚህ እግዚአብሔር ምን ይላል? ደጋግሞ ይናገራል። የኔ መንገድ ቅን መንገድ ነው፣ የእናንተ መንገድ ጠማማ መንገድ ነው። ስለዚህ እያንዳንዱ ሰው በመንገዱ ፈርድበታለሁ፣ በሚሄደው በሚጓዝበት ጎዳና ፈርድበታለሁ። በሰፊው ጎዳና የሚሄዱ ብዙ ናቸው ይላል መጽሐፍ ቅዱስ የማቴዎስ ወንጌል። በዛ የሚነጉዱ ብዙዎች ናቸው፣ በጠባቡ መንገድ ግን የሚሄዱ ጥቂቶች ናቸው። ስለዚህ በየትኛው መንገድ ነው እየነጎድን ያለነው? የእግዚአብሔር መንገድ ጠባቡ መንገድ ነው። የሃይማኖት መንገድ ሰፊው መንገድ ነው። የሰይጣን መንገድ ሰፊው መንገድ ነው። ብዙ መንገዶች ብዙ መግቢያዎች አሉት ወደ ጥፋት። ወደ ጥፋት ለመሄድ ምንም የሚያስቸግር ነገር አይደለም። ወደ ህይወት መሄድ፣ ወደ እግዚአብሔር መንገድ መሄድ ግን ይሄ እግዚአብሔር ካልረዳ ከባድ ነገር ነው። እግዚአብሔር ለረዳው ግን ይቻላል። ስለዚህ የእስራኤላውያን ጥያቄ ምንድነው? የሽማግሌዎቹ ሰው ጻድቅም ሆነ ሰው ምን ያደርግ? የልጆቹን ኃጢአት ልጆች የአባታቸውን ኃጢአት ይሸከሙ። ልጆች ገንዘብን ብቻ አይደለም መውረስ ያለባቸው፣ ኃጢአትን ሁሉ መውረስ አለባቸው ነው የሚሉት። ስለዚህ መልሱን እንግዲህ ሰፋ ባለ መንገድ እንመለከታለን። እግዚአብሔር ምሳሌ ይላል፣ እንደዚህ ይሰጣል። ሕዝቅኤል ምዕራፍ 14 ከቁጥር 13 ጀምሮ ያለውን 12 ጀምሮ ያለውን አነባለሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር በማመጽ በእኔ ላይ ኃጢአት ስትሰራ እኔም እጄን ስዘረጋባት የእንጀራዋንም በትር ስሰብር ራብንም ስሰድባት ሰውና እንስሳውንም ከእርሷ ሳጠፋ እነዚህ ሶስት ሰዎች ኖህና ዳንኤል ኢዮብም ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር። እግዚአብሔር ሶስት ታላላቅ የእምነት አባቶችን ወስዶ ለሕዝቅኤል በምሳሌ ይነግረዋል። ዳንኤል፣ ኢዮብ፣ ኖህ እነዚህ ምሳሌዎች የእምነት ምሳሌዎች ናቸው። እነዚህ ታላቅ እምነት እግዚአብሔር የመሰከረላቸው ለእምነታቸው ምስክር የሰጠባቸው በእምነታቸው የነበረውን ትውልድ የኮነኑ በአጠገባቸው የነበረውን ትውልድ የኮነኑና ጽድቃቸውን ያስመሰከሩ እውነተኛ የእግዚአብሔር ሰዎች ናቸው። ኖህ ምንድን ነው? በኖህ ዘመን ዓለም በሙሉ በኃጢአት ሲሞላ ኖህ ግን በእምነት የእግዚአብሔርን ቃል ሰምቶ ለሱና ለልጆቹ ለሌሎችም እንስሳ ሁሉ መዳኛ ሊሆን የበቃውን መርከብ በትዕግስት የሰራ ዘመኑን ሁሉ ወስዶ አዘጋጅቶ እንደ እግዚአብሔር ትእዛዝ እግዚአብሔር እንዳዘዘው የሰራ፣ ደከመኝ አቃተኝ ተሳነኝ ሳይል የእግዚአብሔርን ቃል የፈጸመ፣ በዛም ደግሞ እግዚአብሔር እውነቱን የመሰከረለት፣ ይህ ኖህም በእግዚአብሔር ዘንድ ጸጋን አገኘ ተብሎ የተነገረለት እውነተኛ የእግዚአብሔር ሰው ነው ኖህ። ኖህ ምድር ሲፈረድባት፣ ምድር ስትደመሰስ፣ ዓለም ሁሉ በርክሰት ሲጠፋ ከልጆቹ ጋርና ከሚስቱ ጋር ከልጆቹ ሚስቶች ጋር ሆኖ እግዚአብሔርን በመማጸን ከእግዚአብሔር ጋር ሙጥናን ብሎ ከነበረው ጥፋት ያመለጠ፣ እርሱም ብቻ አይደለም ለእንስሳቱ ሁሉ ማምለጥ ምክንያት የሆነ እውነተኛ የእግዚአብሔር ሰው ነው። ኖህ በእግዚአብሔር መንገድ የተጓዘ እግዚአብሔር የመረጠው የእግዚአብሔር ጻድቅ ሰው ነው። ኖህ ዓለም ሲኮነን በእግዚአብሔር ፊት ጽድቅን ያሳየ የእግዚአብሔር ሰው ነው። ኖህ ስለ ኖህ ይናገራል እዚህ ላይ። የእግዚአብሔር ቃል ስለ ኖህ ይናገራል እዚህ ላይ። ዳንኤል ምንድን ነው? ዳንኤል በአራት መንግስታት በነበሩበት ጊዜ የመጣበትን ፈተና ሁሉ ተቃውሞ በአንበሳ ጉድጓድ እስኪጣል ስለ እምነቱ ወደ ኢየሩሳሌም እየጸለየ እግዚአብሔርን እየፈለገ በባርነት ምድር እንኳን እያለ በምርኮ እያለ ከንጉሱ አልጠጣም፣ ከንጉሱ ያለውን ወይን አልጠጣም ብሎ እምነቱን ያሳየ ነው። ከንጉሱ ከየትኛው ንጉስ? ከየትኛው ንጉስ? እግዚአብሔር የተመሰገነ ይሁን። ነገር ግን ከንጉሱ ከነበረው ከናቡከደነጾር ጋር እንዳይረክስ ይላል። እንዳይረክስ እምቢ አለ። ከንጉሱ ከነገስታት ንጉስ ዓለምን የነበረውን ኃይለኛ ዓለም በዛን ወቅት ይገዛ ከነበረው ከሱ ጋር አብሮ መጠጣትና መብላት እንደ ነውር የቆጠረ ለምን? ምክንያቱም እግዚአብሔር የማይከብርበትንና የሚከብርበትን የሚያውቅ ሰው ነው። ኖህ ዳንኤል ለእግዚአብሔር የቆመ፣ በእግዚአብሔር መንገድ የሄደ፣ በእግዚአብሔር ጎዳና እየነጎደ። ስለዚህም ነው በአራት ነገስታት በነበሩት በዳንኤል ስንመለከተው በአራት ነገስታት ሹመት እያገኘ ያለፈው። ዳንኤል የእግዚአብሔር ሰው ነበር። እግዚአብሔርን የፈራ በእግዚአብሔር መንገድ የሄደ እውነተኛ ሰው ነበር። ኢዮብሳ ምንድን ነው? የኢዮብን ታሪክ ማንም ያውቀዋል። እግዚአብሔር ፍጹም ጻድቅ ነው፣ እውነተኛ ቅን ነው ብሎ የመሰከረለት እውነተኛ የእግዚአብሔር ሰው ነው። በፈተና በመከራ በስቃይ በውድቀት በማጣት በዛ ሁሉ የደረሰበትን ተቋቁሞ ነገር ግን እምነቱን ቢገለኝም እንኳን እሱን ተስፋ አደርጋለሁ አለ። ቢገለኝም እንኳን እሱን ተስፋ አደርጋለሁ፣ እግዚአብሔርን አልክድም። ሚስቱ እስከ ዛሬ እንዴት ትኖራለህ? ካደውና እግዚአብሔርን ሙት አለች። ነው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ያለ በመከራ ወጀብ የመከራ የጥፋት ነፋስ መጥቶ ቤቱን ሲገለባብጠው በደቂቃ እንዳልነበረ ሲያደርገው እግዚአብሔር ሆይ ምን አደረግኩኝ? ምንድነው አንተ ምን ብዬ ነው እስከ ዛሬ ተከተልኩ አላለም። ነገር ግን በእምነቱ ጸንቶ የቆመ እግዚአብሔር ሰው ነው። ስለዚህ እነዚህን ሶስቶችን ወስዶ እግዚአብሔር ይናገራል። እነዚህ ሶስት ሰዎች ኖህ፣ ዳንኤል፣ ኢዮብ ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ እንጂ ይላል ጌታ እግዚአብሔር የሌላ ነፍስ አያድንም። የሌላ ነፍስ አያድንም። ነፍስ ለራሱ ነው። እንግዲህ እነዚህ ጻድቃኖች እነዚህ ቅዱሳን ለልጆቻቸው መዳን ጣልቃ ገብተው ልጆቻቸውን ማዳን ካልቻሉ ወገኖች ዛሬ ማን ነው እናንተ የሚያድናችሁ? እግዚአብሔር አልቀበልም ያን ካለ የእናንተውን እንዴት ነው የሚቀበለው? የኛውን እንዴት ነው የሚቀበለው? እንቀጥላለን። ክፉዎችን አራዊት በምድር ላይ ባሳልፍ እነርሱም ልጆቿን ቢያጠፉ ስለ አራዊትም ማንም እንዳያልፍባት ባድማ ብትሆን እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም፣ ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። አሁንም ደግሞ ተናገረ እግዚአብሔር። No፣ ሊያድኑ አይችልም። በቁጥር 16 እና 15 ላይ ይናገራል። ምዕራፍ 14 እነዚህ ሰዎች ልጆቻቸውን ሊያድኑ አይችሉም። ነፍሳቸው ጽድቃቸው ለራሳቸው ብቻ ነው። እነዚህ ቅዱሳን፣ እነዚህ ሰማዕታት፣ እነዚህ የእግዚአብሔር ሰዎች ለራሳቸው ነው ጽድቃቸው የተጎናጸፉት የለበሱት እንጂ ለልጆቻቸው አይተርፍም። በእነሱ ምክንያት ልጆቻቸውን አላድንም። የነሱ ጽድቅ ተከፍሎ ለልጆቻቸው ሂዶ ልጆቻቸውን ሊያድን አይችልም። እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም። እግዚአብሔር እንደዚህ ነው የሚለን ወገኖቼ። እኛ ታዲያም የት አመጣ ነው? እኛ ዛሬ የምንከተለው ቅራቅንቦ ከየት መጣ ወገኖቼ? እንፈትሸው፣ እንመልከተው። ምክንያቱም መዳን በእግዚአብሔር ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም፣ በልጁ የሚያምን አይፈረድበትም፣ ነገር ግን ወደ ዘላለም ሕይወት ይሄዳል እንጂ ያመልጣል ነው የሚለው። ስለዚህ መዳን በኢየሱስ ነው። የኢየሱስ ጽድቅ ነው እንጂ የእነዚህ ሰው የማንም ጽድቅ ወደኛ ሊመጣ አይችልም። ወይም በዛች ምድር ላይ ሰይፍ አምጥቼ ሰይፍ ሆይ ምድሪቱ ላይ እለፍ ብል ሰውንና እንስሳውንም ከእርሷ ባጠፋ እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። አይችሉም አለ። በሰይፍም ባመጣበት በቸነፈርም ብመታው በፈለኩት መንገድ ብመታው እኔ ምድርን ብመታ በምንም እነዚህ ሰዎች ልጆቻቸውን ሊያድኑ አይችሉም። ወይም ይላል ደግሞ በ19 ላይ ደግሞ ቁጥር 19 ወይም በዛች ምድር ላይ ቸነፈር ብሰድድ ሰውና እንስሳውንም ከእርሷ አጠፋ ዘንድ መዓትን በደም ባፈስባት ኖህና ዳንኤል ኢዮብም ቢኖሩባት እኔ ሕያው ነኝና በጽድቃቸው ነፍሳቸውን ያድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። Wow 20 ላይ እንደዛ አለ። አይችሉም ይላል። ደጋግሞ ነው የሚናገረው። እግዚአብሔር ደጋግሞ ይናገራል። እግዚአብሔር ደጋግሞ ይናገራል። አሁንም ይቀጥላል። ወይም በዛች ምድር ላይ ሰይፍ አምጥቼ ሰይፍ ሆይ በምድሪቱ ላይ እለፍ ብል ሰውና እንስሳውንም ከእርሷ ባጠፋ እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውም አይድኑም እያለ ይናገራል። ኖህና ዳንኤል ኢዮብ ቢኖሩባት እኔ ሕያው ነኝና በጽድቃቸው ነፍሳቸውን ያድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። ከ12 እስከ 20 ከቁጥር 12 እስከ 20 አሁን ያነበብነው። ስለዚህ እግዚአብሔር ምን አለ? ምንም ይሁን ምንም ሰው በራሱ ይፈረድበታል ነው ዋናው ነገር፣ ቁም ነገሩ። ለነዚህ ከነጣዖቶቻቸው ከነነውራቸው ከነ ጉስቁልናቸው ከነ ኃጢአታቸው በነብዩ በሕዝቅኤል ፊት መጥተው ለተቀመጡ ሰዎች እግዚአብሔር የሰጠው መልስ ቢኖር ምንድነው? ተመልከቱ፣ እነዚህ ጻድቃን ነበሩ። ስለዚህ እነዚህ ጻድቃን የነበሩ ሰዎች ለልጆቻቸው ምንም ሊያድኑ እነዚህ ሰማዕታት ልጆቻቸውን ሊያድኑ አይችሉም፣ አይሆንም። ለምን? የነሱ ነፍስ ፈጣሪ እኔ ነኝ፣ የልጆቻቸውም ነፍስ ፈጣሪ እኔ ነኝ። የነሱን ነፍስ ያዳንኩ እኔ ነኝ፣ የልጆቻቸውንም ነፍስ ማዳን ከፈለኩ እኔ ነኝ። ካልሆነ የሚጠፋው በኃጢአታቸው ነው። ስለዚህ አንዱ ወደ ሌላ አይሄድም፣ አንዱ በሌላው ሊድን አይችልም። ሊድን የሚችለው በእኔ ነው። ስለዚህ ነው እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትርጓሜውም እግዚአብሔር ከኛ ጋር ነው። እግዚአብሔር ወደ ምድር የመጣው ከኛ ጋር የሆነው አማኑኤል የሆነው ምን ሊያደርግ ነው? እኛንን ሊያድነን ነው። እኛንን ሊፈውሰን ነው። እግዚአብሔር ከኃጢአታችን ሊታደገን ነው። እግዚአብሔር ከኃጢአታችን ራሱ ሊፈውሰን ነው። ስለዚህ በኢየሱስ ክርስቶስ ካልሆነ በስተቀር በሌላ መንገድ በሰማዕታት በቅዱሳን በማንም ወደ እግዚአብሔር መንግስት መሄድ አንችልም። መጽሐፉ የሚናገረው እንደዛ ነው። የእግዚአብሔር ቃል የሚለን ምንድነው? እንደዛ ነው። ወገኖቼ ልብ እንበል። እግዚአብሔር ምን ይላል? እግዚአብሔር ምን ያስተምረናል? እግዚአብሔር ምን ይናገራል? እግዚአብሔር የተመሰገነ ይሁን። ስለዚህ መዳን በሌላ በማንም የለም፣ እንድንድንበት የተሰጠን ሌላ የለምና እያለ ይናገራል። በማቴዎስ ወንጌል ምዕራፍ 10 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባና ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። በሩ እኔ ነኝ ይላል። ቁጥር 10 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል ብሎ ጌታችን ኢየሱስ ክርስቶስ ይናገራል። የመንግስተ ሰማያት በር እኔ ነኝ፣ የመንግስተ ሰማያት መንገድ እኔ ነኝ። ወደ መንግስተ ሰማያት ሰዎች መግባት የሚችሉት በእኔ በኩል ነው። በሃይማኖት፣ በስርዓት፣ በወግ፣ በቅዱሳን ስም መግባት አይቻልም። ስለዚህ እኔ ነኝ፣ እኔ የመጣሁት ለዚህ ነው። በእኔ የሚያምን ሁሉ ይድናል። በእኔ የማያምን ግን በሌላ በምንም ሊድን አይችልም። ክርስቶስ ካዳነን እንድናለን። ክርስቶስ ካላዳነን እልፍ አላፋት መላእክት ቢመጡ አያድኑንም። እልፍ አላፋት ቅዱሳን ቢመጡ አያድኑንም። ሰማዕታት ቢመጡ አያድኑንም። ለምን? እግዚአብሔር እንደዛ ነው የሚለው። ስለዚህ ይህ ካልሆነ የእግዚአብሔር መንገድ ጠማማ ናት አሉ። ዛሬ ኢትዮጵያውያን ወገኖቼ ይህን ለማለት ትደፍራላችሁ? የእግዚአብሔር መንገድ ጠማማ ናት እንደፍራለን? የምንደፍር አይመስለኝም። በእግዚአብሔር ላይ ይህን የመሰለ ኃጢአት አንሰራም። ወገኖቼ እግዚአብሔርን እንፈራለን። ስለዚህ እግዚአብሔር ምን ይለናል? ሃይማኖት ምን ይለናል አይደለም። አባቶቻችን ምን ይላሉ አይደለም። ፈላስፋዎች ምን ይላሉ አይደለም። እግዚአብሔር ምን ይላል በቃሉ? ምን ይለናል? ምን ያስተምረናል? ምንድን ነው እግዚአብሔር ከኛ የሚፈልገው ምንድን ነው? ይህንን እንጠይቅ ዛሬ፣ እናስተውል። እነዚህ የእስራኤል ሰዎች ኃጢአተኞች ናቸው፣ በደለኞች ናቸው፣ ጣዖት አምላኪዎች ናቸው። ልባቸው በጣዖት በተለያየ ጣዖት የተሞላ ነው። በተለያየ አምልኮ የተሞላ ነው። እግዚአብሔርን ከማምለክ ይልቅ በራሳቸው መንገድ እንትን የሚሉ ናቸው። በጠማማ መንገድ የሚነግዱ ናቸው። ነገር ግን እኛ የምንፈልገው ካልሆነ የእግዚአብሔር መንገድ ጠማማ ነው። ምን አይነት ደፋር ሰዎች ነበሩ። ነገር ግን የሚያሳዝነው ዛሬ በእነሱ መንገድ የሚነጉደው ሕዝብ እጅግ በጣም ብዙ መሆኑ ነው። እግዚአብሔርን የሚያሳዝን የእግዚአብሔርን ልብ የሚሰብር ትውልድ እጅግ በጣም ብዙ መሆኑ ነው። እግዚአብሔር ብዙ ነገር አላረገልንም። እግዚአብሔር መጣ። ኢየሱስ እግዚአብሔር አይደለም፣ ወልድ አይደለም። እሱ ነው የመጣው። ምንድን ሊያደርግ መጣ? ማንም መልአክ በመካከል እንዳይገባ ራሱ መጣ። ራሱ መጣ እግዚአብሔር አማኑኤል፣ ኢማኑኤል ወይም እግዚአብሔር ከኛ ጋር ሆነ፣ እግዚአብሔር ከኛ መካከል ሆነ። ትርጉሙ ያን ነው። ኢማኑኤል ማለት እግዚአብሔር ከኛ ጋር ምን ሊያደርግ? ሊያድን። እኔ መድኃኒት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ። በእኔ በቀር ወደ በጎች በረት ወደ መንግስተ ሰማያት መግባት አይቻልም። ቅዱሳንንም ብትጠሩ የትም አትደርሱም። እንደዛ ነው የሚለው ቅድም ያነበብነው። እግዚአብሔር ደጋግሞ ወይም እንዲህ ባረግ ወይም ቸነፈርን ባመጣ ወይም ራብን ባመጣ ወይም ጥፋትን ባመጣ ወይም ምድርን በሙሉ ብመታ እነዚህ ጻድቃን በምድር ላይ ቢኖሩ ግን ልጆቻቸውንና ማንንም ሊያድኑ አይችሉም። የገዛ ነፍሳቸው ግን ትድናለች። ለምን? እነሱ እኔን ታዘውኛል፣ እነሱን አድናለሁ። ያ የኢዮብንም ታሪክ ስንመለከተው እንደዛ ነው። እንግዲያ እሱ ጻድቅ ነበር። ኢዮብ ምንድን ነው? ጻድቅ ነው። ኢዮብን ባነበው ደስ ይለኛል። ኢዮብ እግዚአብሔር የመሰከረለት ጻድቅ ሰው ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የመሰከረለት ጻድቅ ሰው፣ እውነተኛ ሰው ነው ኢዮብ። ታዲያ ምንድነው ችግሩ በሱ? ኢዮብ አንድን አነባለሁ። ዑፅ በምትባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር። 7 ወንዶች 3 ሴቶች ልጆች ተወልደውለት ነበር። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500ም እንስት አህዮች ነበር። እጅግ ብዙ ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር። ታላቅ ነበር እያለ ይናገራል። ወንዶችና ሴቶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስቱም እህቶቻቸው ከእነርሱ ጋር ይበሉና ይጠጡ ዘንድ ከእነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። እና ምንድነው ኢዮብ እግዚአብሔርን የሚፈራ፣ ለእግዚአብሔር የቆመ፣ ራሱን በእግዚአብሔር ፊት ራሱን የሰጠ ነው። ልጆቹ ግን ምንድነው የሚላል? ይጠጡ ነበር። አንብቡት ምዕራፍ 1። የሚጠጡ ሰካራሞች፣ ለመጠጥ ለግብዣ የተወለዱ ይመስል አባታቸው ያለውን ሀብት የሚመኩ፣ አባትየው የማይመካበትን እነሱ ግን የሚመኩ የሚጠጡ ሰካራሞች ነበሩ። ወይን እየጠጡ የሞቱት ምን እየሆኑ ነው? እየጠጡ እየበሉና እየጠጡ ሳሉ ንፋስ መጥቶ መታው ቤትህን አለቁ። እኔ ግን ልነግርህ መጣሁ አለው። ምዕራፍ 2 ሂዱና አንብቡት። እነሱ ሰካራሞች ናቸው እየበሉና እየጠጡ ልጆች እህቶችን አምጥተው አንድ ላይ ነው እንትን የሚሉት። ስለዚህ ኢዮብ ያዝን ነበር። እንደሚያዝን እንዴት እናውቃለን? ምናልባት ልጆቼ ሲበሉ ሲጠጡ ሲሰክሩ እግዚአብሔርን በድለውት ይሆናል፣ እግዚአብሔርን አሳዝነውት ይሆናል ብሎ ተነስቶ መስዋዕት ያቀርብላቸው ነበር። እሱ ጻድቅ፣ ልጆቹ ምናምንቴዎች። የሱ ጽድቅ ልጆችን አዳነ። ራሳችንን ጠይቅ። እሱ ሰማዕታት ለእግዚአብሔር ሰማዕት የሰማይ ሰው የእግዚአብሔር ሰው ቅን ሰው እግዚአብሔር የመሰክ እግዚአብሔር ልጆቹ ጻድቅ ነበሩ አይልም አላለም በፍጹም። እንዲያውም ሰካራሞች፣ ወይን ጠጅ በወይን ጠጅ የሚሰክሩ ልጆቹ። የኢዮብ መጽሐፍ ትልቁ ችግር ምንድነው? በኢዮብ የምንመለከተው በኢዮብ አንድ ችግር የለበትም፣ የልጆቹ ችግር ነው። በልጆቹ ላይ የነበረው ችግር ነው እርሱንም እንትን የሚለው። አነበዋለሁ። እንዲያውም እርሱም ገና ሲናገር ሌላ መጥቶ ቁጥር 18 ላይ ቁጥር ምዕራፍ 1 ቁጥር 18 እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆም አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴኖችም ላይ ወደቀ፣ ሞቱም። እኔ እነግርህ ዘንድ ብቻዬን አመለጥሁ አለው። ምን ይብሉ እያረጉ እየበሉ እየጠጡ የወይን ጠጅ። ለምን? የሀብታም ልጆች ናቸው። የዘመኑን ትውልድ የዘመኑን ሰካራም ትውልድ ይመስላሉ። በተለይ በአሜሪካ የሚገኘው። በእርግጥ ሌላው ማጥቶ እንጂ ይብሳል፣ የሀገሬም ቢሆን ይብሳል። ነገር ግን ይህን ትውልድ ይመስላሉ። የፓርቲ ሰዎች ነበሩ። እህቶቻቸውን እየተጠራሩ መጠጣት ነው መጠጣት፣ አባታቸው ያሰራውን ያፈራውን በቃ ነቀዞች ነበሩ። ልቡን የአባታቸውን ልብ ያሳዘኑ ነበሩ። ልጆችን አዳነ። ወገኖች ራሳችንን ጠይቅ።
አውሎ ነፋስ መጥቶ ቤቱን ሲመታው ሲገረስሰው እግዚአብሔር no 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 አባታቸው ጻድቅ ነው፣ አባታቸው ቅን ነው፣ አይሆንም፣ አይጠፉም አለ አላለም። ጠፉ፣ በኃጢአታቸው ምክንያት ጠፉ ይላል። ስለዚህ ያ ያልሆነ እንግዲህ ይህ ከሆነ እኛ የት አለን? ማን ነው መጥቶ የሚያድነን? ማን ነው የሚያማልደን? መጽሐፍ እንደሚለው በእግዚአብሔርና በሰው መካከል የሆነ አንድ አማላጅ እርሱም ክርስቶስ ነው። ክርስቶስ የመጣው ሊማልደን ነው፣ ሊያድነን ነው፣ ሊፈውሰን ነው፣ ሊጠግነን ነው። የእሱንን ምልጃ የእርሱንን ደም ከገፋነ ቦታ የለንም የለንም። በምንም አይነት በምንም አይነት የእግዚአብሔር ፍርድ በእኛ ላይ ይኖራል። እግዚአብሔር ወደ ገሃነም እሳት ይወረውረናል። ምክንያቱም ቅዱሱን የክርስቶስን ደም አቃልለናልና ክርስቶስ ለኛ ያለውን ክርስቶስ ለኛ ያረገውን አቃልለናልና ጥለናልና። የእግዚአብሔር ቃል የሚለው እንደዛ ነው ወገኖች። የእግዚአብሔር ቃል እንደዚህ ያስተምረናል። ምን እናድርግ? ቃሉን እንስማ። ቃሉን እንስማ። ዕብራውያን መጽሐፍ ላይ አንድ እንትን የሚናገረውን አነባለሁ። ዕብራውያን ምዕራፍ ወደ ዕብራውያን ምዕራፍ 6 አንድ ጊዜ ብርሃን ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸው በሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታል፣ ያዋርዱትማል። ብዙ ጊዜ እዚህ ላይ እንትን እላለሁ። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሱት ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመርገምም ቀርባለች፣ መጨረሻዋም መቃጠል ነው እያለ ይናገራል። መጨረሻዋም መቃጠል ነው። ስለእናንተ ግን ወዳጆቼ ሆይ ምንም እንኳን እንዲህ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል እያለ ይናገራል። ስለዚህ የክርስቶስን ደም ያቃለለ ክርስቶስን እንደሚሰቅለው ይቆጠራል። ከይሁዳ ክርስቶስን ከካደው አይለይም። መጽሐፉ የሚለው እንደዛ ነው። ክርስቶስ ሊያድን እንደመጣ የክርስቶስን ትምህርት አውቃለሁ የሚል ግን ክርስቶስ በሚለው ማይሄድ እርሱ ክርስቶስን ይሰቅላል። ዛሬም እየሰቀለው ነው። ስለዚህ ሊድን አይችልም፣ ሊፈወስ አይችልም። የነገር ሁሉ ቁንጮ ማን ነው? ኢየሱስ ክርስቶስ ነው። አማልክትን ሁሉ መላእክን ሁሉ ቅዱሳንን ሁሉ ፈጥሮ ራሱ ግን ተዋረደ። እኛና እኔና እናንተን ለማዳን ወደ ምድር መጣ። ወደ እርሱ ዓይናችን እናቅና፣ እርሱን እንለምን፣ እርሱን እንዲታደገን እንፈልገው፣ ፊቱን እንፈልግ። ምን ታስተምረኛለህ ጌታ ኢየሱስ ሆይ አድነኝ እንበል። ማምለጫው እሱ ነው። ከሱ ውጭ ሌላ ማምለጫ የለም። መላእክት፣ ቅዱሳን፣ ሰማዕታት ምንም እኛን ሊያድኑ አይችሉም። ሰማዕታት ምሳሌዎቻችን ናቸው። የእነሱን እግር ጫማ እየተመለከትን አካሄዳቸውን እያየን በእነሱ ልንሄድ ይገባል። መላእክታን ደግሞ እኛን እንዲጠብቁ የሚላኩ ናቸው። ምንድነው የሚጠብቁ? አገልግሎት እንዲሰጡ ነው የሚላኩ። ማዳን እና መግደል መፍረድ የእግዚአብሔር ነው። በዛ ውስጥ እጆቻቸውን አያስገቡም። መለኮታዊ ነው። እነሱ የእግዚአብሔርን መለኮት ባህሪ አይቀሙም፣ አይወስዱም። ስለዚህ ወገኖቼ ሆይ እንደ እስራኤላውያን የእግዚአብሔር መንገድ ጠማማ ናት አንበል፣ ይልቅስ እንመለስ፣ በእግዚአብሔር መንገድ እንሄድ። ክርስቶስ መድኃኒት ነው። የእሱን አዳኝነት አንግፋ።
በከንቱ ተረት ተረት አንኑር። ሃይማኖት፣ ወግ፣ ስርዓት ለኛ ምንም አይደለም፣ ቃሉ ነው። የእምነት ሰዎች እንሁን፣ ክርስቶስን እንፈልግ። መዳን ከክርስቶስ ውጭ በሌላ የለምና መጽሐፉ የሚለው እንደዚህ ነው። ጥያቄ ካላችሁ አስተያየት እዚህ ከቪዲዮ በታች ተውልኝ። ጌታ የተመሰገነ ይሁን። ክርስቶስ መድኃኒት ነው። ክርስቶስ አዳኝ ነው። በዳዊት ከተማ ለሕዝብ ሁሉ የሚሆን መድኃኒት ተወልዷልና፣ ለሁሉ የሚሆን ደስታ መድኃኒት ተወልዷልና ብሎ በሉቃስ ላይ ይናገራል 2 ላይ። ያን መድኃኒት እንውሰድ። የዓለም መድኃኒት የተባለውን ኢየሱስ ክርስቶስ፣ የዓለም መድኃኒት የሆነውን ኢየሱስ ክርስቶስን እንቀበል። በእርሱ እንኑር፣ በእርሱ ትምህርት እንኑር። መጽሐፍ ቅዱስን ገንዘባችን እናድርግ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። በሌላ ፕሮግራም እስክንገናኝ እግዚአብሔር በተማርነው እንድንኖር ልቦናን ይስጠን። ሰላም ሁኑልኝ በጌታ በኢየሱስ ስም አሜን።